እንደምን አድራችኋል ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ አዳዲስ እግር ኳሳዊ መረጃዎችን ከሀገር ውስጥና ከውጭ ይዤላችሁ ቀርቤያለሁ። እስከ መጨረሻው ድረስ አብራችሁን ቆዩ ለማለት እፈልጋለሁ። አብራችሁን በምትቆዩበት ጊዜ like እና subscribe ማድረግ እንዳትዘነጉ። Like በማድረግ ቪዲዮ ለብዙዎች እንዲደርስ አድርጉ። ሁላችሁም ቪዲዮ like አድርጉት። ከዛ ባለፈ subscribe አድርጋችሁ የደውል ምልክቱን በመጫን ደግሞ አዳዲስ ፈጣን ወቅታዊ ስፖርታዊ መረጃዎች በምለቅበት ጊዜ ወደ እናንተ በቀጥታ የሚደርስ ይሆናል ማለት ነው። እንግዲህ ወደ መረጃዎቼ በቀጥታ ስገባ የመጀመሪያው የሚሆነው ወርሃዊ የፊፋ የሀገራት ደረጃ በትላንትናው ዕለት ወጥቷል። እንግዲህ ፊፋ ከ international break በኋላ፣ በተለይም ደግሞ ጨዋታዎች ከተደረጉ በኋላ ወርሃዊ የሀገራት ደረጃውን ሀገራት ባሳኳቸው ድሎች፣ ባገኟቸው ድሎች፣ በዛ ወር ባደረጓቸው ጨዋታዎች መሰረት መዝኖ ደረጃቸውን በየጊዜው update ያደርጋል። እናም በትላንትናውም ዕለት እንደዚሁም የዓለም እግር ኳስ የበላይ አካል የሆነው ፊፋ አዲስ የሀገራት ደረጃ አውጥቷል እና የኢትዮጵያ ብሔራዊ ቡድን በዚህኛው ወር 8 ነጥቦችን አሻሽሏል። ይህንንም በማሻሻል 1087 ነጥቦችን ቢያገኝም የደረጃ ማሻሻልና መውረድ ግን ሳያሳይ ባለበት ደረጃ መቀመጥ ችሏል። 137ኛ ደረጃ ላይ ነበረ የነበረው፣ አሁንም በዛው ደረጃ ላይ መቀመጥ እንደቻለ ነው የተገለጸው። ዋሊያው ከዓለም 137ኛ ደረጃ ላይ ቢቀመጥም ከአፍሪካ ካሉ አቻዎቹ በ39ኙ ተበልጦ 40ኛ ደረጃ ላይ ለመቀመጥ እንግዲህ መቻሉ ነው የወጡት መረጃዎች እያሳዩን የሚገኘውና በፊፋ የዓለም ሀገራት ደረጃ ላይ አሁንም 137ኛ ደረጃ ላይ መቀመጣችን ነው እየተመለከትን የምንገኘው። በዚሁ ወደ ውጭ መረጃዎች ስንሄድ ፊፋ ባወጣው አዲስ የወንዶች ብሔራዊ ቡድን መሰረት ከ1 እስከ 10 ያሉ ምርጥ ሀገራትም እንደዚሁ በትላንትናው ዕለት ለመመልከት ችለናል። አሁንም ቢሆን ቤልጅየም በአንደኛ ደረጃነት ላይ ቀጥላለች። ሁለተኛ ደረጃ ብራዚል፣ ሶስተኛ ፈረንሳይ፣ አራተኛ እንግሊዝ፣ አምስተኛ አርጀንቲና፣ ስድስተኛ ጣሊያን፣ ሰባተኛ ስፔን፣ ስምንተኛ ፖርቹጋል፣ ዘጠነኛ ዴንማርክ እና 10ኛ ኔዘርላንድ ሆኖ መቀመጥ ችለዋል ማለት ነው። እንግዲህ የፊፋ የዚህኛው ወር ማለትም የያዝነው የህዳር ወር ነገር በባለፈው ወር ብቃታቸው ስለሆነ የጥቅምት ወር የፊፋ የ world ranking ወይም ደግሞ የብሔራዊ ቡድን ደረጃ በዚህ መልኩ መቀመጥ ችሏል ማለት ነው። እንግሊዝ፣ አርጀንቲና፣ ዴንማርክ እና ኔዘርላንድ ደረጃቸውን በማስተካከል ወደ ላይ ከፍ ያሉ ቡድኖች ናቸው። በተለይ ኔዘርላንድ 10 ውስጥ ከተመለከትናት ትንሽ ቆየት ብሎ ነበር። አሁን ወደ 10 ውስጥ ተመልሳ መግባት ችላለች ማለት ነው። ያንን ተመልክተናል። በትናንትናው ዕለት እንግዲህ የመጀመሪያ የአህጉራችን የሴቶች ውድድር በትናንትናው ዕለት ፍጻሜ አግኝቷል። ይህም የሴቶች ውድድር የፊፋ ይቅርታ የካፍ የሴቶች የቻምፒየንስ ሊግ ነው። በወንዶች ነበር እስከዛሬ ድረስ በአፍሪካ ቻምፒየንስ ሊግ የነበረው፣ በሴቶች ቻምፒየንስ ሊግ አልነበረም። በዚህ የውድድር ዓመት እንግዲህ የቻምፒየንስ ሊጉ ተጀምሯል እና በታሪክ ለመጀመሪያ ጊዜ ዘንድሮ የተከናወነ የአፍሪካ የሴቶች ቻምፒየንስ ሊግ ያለፉትን ቀናት በግብጽ ከተከናወነ በኋላ በትላንትናው ዕለት ፍጻሜውን አግኝቷል። በፍጻሜውም ማሜሎዲ ሰንዳውንስ እና የጋናው ሀካሳ ሌዲስ ጨዋታቸውን አድርገው ነበረ። ባደረጉትም ጨዋታ ማሜሎዲ ሰንዳውንስ 1-0 በማሸነፍ ታሪክ ሰርተዋል ማለት ነው። የማሜሎዲ ሰንዳውንስ የሴት team ማለት ነው እና የመጀመሪያ በአፍሪካ በተደረገ በተዘጋጀ የመጀመሪያ የቻምፒየንስ ሊግ ጨዋታ እንግዲህ ለዚህ ውድድር ለማለፍ ከጫፍ ደርሰን ነበር። ነገር ግን በመጨረሻ ሰዓት ላይ ነው፣ በመጨረሻ ውድድር ላይ ነው ከውድድሩ ወድቀን በዚህ የመጀመሪያ ታሪካዊ የሴቶች ቻምፒየንስ ሊግ ላይ መሳተፍን ያልቻልነው እና በጋናው በኩልና ከዛ ባለፈ ለሀገራችን በቡድኖቿ ባትወከልም ነገር ግን ኢትዮጵያዊቷ እንስት ዳኛ ሊዲያ ታፈሰ ከናይጄሪያ፣ ሞሪታኒያ እና ግብጽ ረዳቶቿ ጋር በመሆን ይህንን ጨዋታ መምራቷ ነው የተገለጸው። ከፍተኛ ፉክክር ተደርጎበት ነበረ ይሄ ጨዋታና የደቡብ አፍሪካው ማሜሎዲ ሰንዳውንስ በቹኔ ሞርፌና አንዲዩስ ማጎኪ ሁለት ጎሎች አማካኝነት ጨዋታውን 2-0 አሸንፈው መውጣት ችሏል። በመጀመሪያ ይቅርታ 1-0 ብዬ ነበር መሰለኝ፣ 2-0 በሚል ይስተካከልና 2-0 ማሸነፍ ችለዋል። ጨዋታው በጣም ጥሩ የሚባል ጨዋታ ነበረ። ማለት በአፍሪካ አሁን ላይ እንደዚህ አይነት የሴቶች ውድድሮች በጣም ጎልተው መውጣታቸው በትናንትናው ዕለት በተለያዩ የ social በተለይ በትዊተር ገጽ ላይ በጣም መነጋገሪያ የነበረና በብዙዎች ዘንድ ትኩረትን አግኝቶ የነበረ ጉዳይ ነው ይሄ ጉዳይና በብዙዎች ዘንድ ሲጠበቅ የነበረም ጨዋታ እንደነበረ የማይረሳ ነው። ማሜሎዲ ሰንዳውንስ የመጀመሪያውን የአፍሪካ ቻምፒየንስ ሊግ የሴቶች አሸናፊ መሆን ችሏል ማለት ነው። እንግዲህ በወንዶቹም ስኬታማ ከሚባሉ የአፍሪካ ክለቦች መካከል ማሜሎዲ ሰንዳውንስ ይጠቀሳል። በሴቶቹም ደግሞ አሁን የወንዶቹን ፈለግ ተከትለው እየቀጠሉበት እንደሚገኙ ነው እየተመለከትን የምንገኘው። ሚንጁ ድምጽ እኮ ይሰማል እኮ ይገባል። ታውቂያለሽ፣ አታሲ እኮ አይደለም ግን ታውቂያለሽ መቼም ምንድን ነው ከጀርባ ቢሉኝ። ወደ ሌሎች መረጃዎች እንቀጥል አድማጮች። በትናንትናው ዕለት የተደረጉ የአውሮፓ ጨዋታዎች አሉ። እንግዲህ international break በኋላ የአውሮፓ ጨዋታዎች በትናንትናው ዕለት ተመልሰው መደረግ ችለዋል ማለት ነው። የአውሮፓ ጨዋታዎች እየተደረጉ ነው የሚገኙ፣ የሊጎች ተመልሰዋል። International break ከዚህ በኋላ ለ4 ወራት አይኖርም እና በርካቶች የሚመርጡት የሊግ ጨዋታዎች በትላንትናው ተመልሰዋል። በመጀመሪያ የስፔን ላሊጋን እናስቀድም። በስፔን ላሊጋ ሌቫንቴና አትሌቲክ ክለብ ያደረጉት ጨዋታ 0-0 በሆነ አቻ ውጤት መጠናቀቅ ችሏል። እንግዲህ ይሄ ጨዋታ በትላንትናው ዕለት ከተደረጉ ጨዋታዎች መካከል የሚጠቀሰው ጨዋታ ነው። በሊጉ ላይ ሌቫንቴ sorry አትሌቲክ ክለብ ሰባተኛ ደረጃ ላይ ይገኛል 19 ነጥቦችን ይዞ፣ ሌቫንቴ ደግሞ በወራጅ ቀጠና ውስጥ ይገኛል፣ 19 ነጥብ 19ኛ ደረጃ ላይ ይገኛል፣ 7 ነጥቦችን ይዞ 19ኛ ደረጃ ላይ መቀመጥ የቻለ ቡድን ነው። አትሌቲኮ ማድሪድ ይህንን ጨዋታ ከጨዋታው በፊት ያሸንፋል ተብሎ እየተጠበቀ ነበረ። ምክንያቱም ከሌቫንቴ አንጻር ካለው ደረጃ አንጻር ስንመለከት አትሌቲክ ክለብ ሻል ያለ ነበርና ምናልባት ነጥብ ይዞ ይወጣል ተብሎ ሲጠበቅ ነበር። ነገር ግን ጨዋታው 0-0 በሆነ አቻ ውጤት መጠናቀቅ ችሏል ማለት ነው። ሌላኛው ጨዋታ የነበረው የምሽቱ ሌላኛው ጨዋታ በጀርመን ቡንደስሊጋ ኦግስበርግና ባየር ሙኒክ ያደረጉት ጨዋታ ነበረ። ይሄ ጨዋታ በኦግስበርግ 2-1 አሸናፊነት መጠናቀቅ የቻለ ጨዋታ ሆኗል ማለት ነው። ግብ አስቆጣሪዎቹን ስንመለከት ለኦግስበርግ የመጀመሪያውን ግብ ያስቆጠረው ማትስ ፔደርሰን ነው። ከዛ በኋላ ሁለተኛውን ደግሞ አንድሬ ሃን ሲሆን ለባየር ሙኒክ ከሽንፈት ያላዳነቻቸውን ግብ ደግሞ ሮበርቶ ሌቫንዶቭስኪ ነው ግቡን ማስቆጠር የቻለው። Assist የተደረገው በቶማስ ሙለር ነው። በነገራችን ላይ የአንድሬ ሃን ግብ ደግሞ በ assist የተደረገው በኢያጎ እንደሆነ ነው ያለው መረጃ እያሳየን የሚገኘው። ባየር ሙኒክ ሊጉን ይመራል በ28 ነጥቦች በአንደኛ ደረጃ ላይ ይገኛል። ኦግስበርግ ደግሞ በ15ኛ ደረጃ ላይ ይገኛል 12 ነጥቦች ይዞ። ይህም በብዙዎች ዘንድ አልተጠበቀም። ኦግስበርግ እውነት ከጨዋታ በፊት ባየር ሙኒክን ያሸንፋል ለማለት ትንሽ ይከብዳል። ነገር ግን አንዳንዴ በእግር ኳስ የሚፈጠሩት ነገሮች አይታወቁም እና በትላንትናው ዕለት ኦግስበርግ 2-1 አሸንፏል። ይህ ለዶርትሙንድ ትልቅ ጥቅም አለው። ምክንያቱም በዚህ ሳምንት ጨዋታውን በሚያደርግበት ወቅት የሚያሸንፍ ከሆነ፣ 3 ነጥቦች የሚያገኝ ከሆነ 27 ነጥብ ያደርስና ነጥቡን ከባየር ሙኒክ ጋር ያለውን የነጥብ ልዩነት በአንድ ብቻ የሚያጠብ ይሆናል ማለት ነው እና ለቦሩሲያ ዶርትሙንድ የትላንትናው የባየር ሙኒክ ሽንፈት በእጅጉ ጠቃሚ ነው ለማለት እንችላለን። በሞናኮና በሊል መካከል የተደረገው የፈረንሳይ ሊግ አንድ ጨዋታ ደግሞ በ2-2 በሆነ አቻ ውጤት መጠናቀቅ ችሏል። ጆናታን ዴቪድ ነው ለሊል ሁለቱንም ግቦች ማስቆጠር የቻለው። ነገር ግን ከግቦች ቢቆጠሩባቸውም ከኋላ ተነስተው ዲያታና ዌሳም ቤን ያድር ተቀይሮ ከገባ በኋላ ባስቆጠራቸው ግቦች አማካይነት 2-2 በሆነ አቻ ውጤት መውጣት ችሏል። ለሞናኮ ዊሳም ቤን ያደር እና ዲያታ ናቸው ግቦቹ ማስቆጠር የቻሉት። ጆናታን ዴቪድ ደግሞ ለሊል ሁለቱንም ግቦች በፍጹም ቅጣት ምትና በጨዋታ ነው ማስቆጠር የቻለው። በዛሬው ዕለት የሚደረጉ ጨዋታዎች አሉ። ከዛ በፊት ግን የዝውውር መረጃዎችን እናስቀድምና ከዛ በኋላ ወደ ዛሬ ጨዋታዎች የምንመለስ ይሆናል ማለት ነው። ወደ ዝውውር መረጃዎች ስንሄድ ማንቸስተር ዩናይትዶች ለረጅም ጊዜያት ሲፈልጉት የነበረውን ኬረን ትሪፔን በጥሩ የዝውውር መስኮት የማያገኙት ከሆነ በክለቡ በርካታ የመጫወት እድልን እያገኘ ያልሆነውን ዲያጎ ዳሎትን ለመሸጥ ሀሳብ እንደሌላቸው በትናንትናው ዕለት ማንቸስተር ኢቭኒንግ ኒውስ አገኘሁት ባለው መረጃ ላይ አስነብቧል። እንግዲህ ይሄ መረጃ ይሄ ድረ ገጽ እንዳስነበበው ከሆነ በቀድሞ የክለቡ አሰልጣኝ በሆዜ ሞሪኒዮ እየሰለጠኑና እየተመሩ የሚገኙት ሮማዎች ይህንን ተጫዋች ከሚፈልጉት ቡድኖች መካከል ቀዳሚው ነው፣ ዲዬጎ ዳሎትን ከሚፈልጉት ማለት ነው። እና ለማስፈረም ፍላጎት አሳይተው ነበረ። ነገር ግን ማንቸስተር ዩናይትዶች ኬረን ትሪፔን የማያገኙት ከሆነ ይህንን ተጫዋች የመሸጥ ምንም አይነት እቅድም ፍላጎትም እንደሌላቸው ነው የወጡት መረጃዎች ያሳዩ። ለሮማዎችም ይህንን ማሳወቃቸው ነው በዘገባው ላይ ተያይዞ የቀረበው። ዩናይትዶች በክረምቱ ይህ የ31 ዓመት ተጫዋች የሆነውን ትሪፔን ማስፈረም እንደሚፈልጉ እንደነበረና ተጫዋቹም ደግሞ በማንቸስተር ከተማ ለቤተሰቦቹም ለራሱ መኖሪያ አዘጋጅቶ እንደነበረ ወይም ያንን እያመቻቸ እንደነበረ ነው በትላንትናው ዕለት የወጡት መረጃዎች ያሳዩት፣ በባለፈው ክረምት ማለት ነው። ነገር ግን ዝውውሩ በተገለጸው ወቅት አልተጠናቀቀም። ስለዚህ ሌሎች የሊግ ነገር ግን ዝውውሩ በተገለጸው ወቅት ወይም ደግሞ በባለፈው የክረምት የዝውውር መስኮት አለመጠናቀቁን ተከትሎ እነዚህ ነገሮች ሁሉ ፉርሽ ሆነው ነበር። የማንቸስተር ዩናይትድ ሀሳቡ ሁሉ ፉርሽ ሆኖ ነበር፣ ኬረን ትሪፔን ወደ ክለቡ የማምጣት ማለት ነው። እና አሁን ግን በድጋሚ የእሱ ፈላጊ እንደሆኑና ምናልባት እሱን የሚያገኙ ከሆነ ዲያጎ ዳሎትንም እንደዚሁ የመሸጥ እቅድ እንዳላቸው ነው የወጡት መረጃዎች ያሳዩት። ሌሎች የሊጉ ክለቦች በነገራችን ላይ የዚህ ተጫዋች ፈላጊዎች ናቸው። ለተጫዋቹ ፍላጎትን ያሳዩ ክለቦች አልጠፉም። ነገር ግን ይሄ ተጫዋች በልጅነቱ የማንቸስተር ዩናይትድ ደጋፊ ነበርና ያስቀደመው ማንቸስተር ዩናይትድን ነው እና የቀዳሚ አድርጎ ያስቀደመው ማንቸስተር ዩናይትድን ነው። ምክንያቱም በልጅነቱ ሲደግፈው ያደገው ክለብ ስለሆነ ማለት ነው። ዩናይትዶች በዋነኝነት ይህንን ተጫዋች ማምጣት የፈለጉበት ዋነኛው ምክንያት ከአሮን ዋን ቢሳካ ጋር ለማፎካከር እንደሆነ ነው የወጡት መረጃዎች እያሳዩት የሚገኘው። በተለይም ደግሞ ኦሌ ጉናር ሶልሻየር በአሮን ዋን ቢሳካ በማጥቃት ክፍሉ ላይ በሚጨምረው ግብአት ወይም ደግሞ በማጥቃት ክፍሉ ላይ በሚያደርጋቸው እንቅስቃሴዎች በማጥቃቱ ክፍል ላይ በአሮን ዋን ቢሳካ ያን ያህል ደስተኛ እንዳልሆኑ ነው የወጡት መረጃዎች ያሳዩትና ለዚህም ደግሞ ምናልባት ቦታውን ሊሸፍናል ተብሎ እነሱ ያሰቡት ይህንን እንግሊዛዊ ተጫዋች ኬረን ትሪፔን ነው። በነገራችን ላይ በቁጥር ደረጃ ከተመለከትናቸው ያን ያህል የሰፋ ለውጥ አላቸው ለማለት አንችልም። አሮን ዋን ቢሳካ እስከ ዛሬ ድረስ 34 ጨዋታዎችን አድርጎ ነበር በ2021 በ2020 21 የውድድር ዓመት ስንመለከት በዛ የውድድር ዓመት ላይ በማንቸስተር ዩናይትድ 34 ጨዋታዎችን አድርጎ ሁለት ጎሎችን ማስቆጠር ችሏል። አራት ደግሞ assist ማድረግ ችሏል። 1084 1684 ኳሶችን ማቀበል ሲችል 1375ቱ የተሳኩ ነበሩ። በመቶኛ ሲቀመጥ 82% ነው። የትሪፔን ከተመለከትን ያን ያህል ልዩነት የላቸውም። የኬረን ትሪፔን ስንመለከተው 1508 ፓሶችን ማድረግ ሲችል 1201ዱ የተሳኩ ናቸው። በመቶኛ ሲቀመጥ 80% ነው። ስድስት assist ኦች አሉት ይህ ተጫዋች። ነገር ግን በተለይ ኳሶችን ወደፊት በማድረስና በተለይም ደግሞ ለ final third ወደሚባለው ቦታ ለአጥቂው ክፍል እና የሜዳው ደግሞ የመጨረሻው ቦታ ላይ ኳሶችን በማድረስ ደረጃ አሮን ዋን ቢሳካ የተሻለ ቁጥር እንዳለው ነው የሚገለጸው እና በዛ ምክንያት ይመስለኛል ኬረን ትሪፔን ለማምጣትና በተለይም ደግሞ ከኬረን ትሪፔ እየተነሱ የማጥቃት ክፍሉ እንዲታገዝ ይፈልጋል ኦሌ ጉናር ሶልሻየር። በአሮን ዋን ቢሳካ ያን ያህል አላገኘም እና በዛም ምክንያት ኬረን ትሪፔን ወደ ክለቡ ለማምጣት እቅድ እንዳላቸው ነው የወጡት መረጃዎች እያሳዩን የሚገኘው። እሱ የሚያገኙም ከሆነ ደግሞ የዲያጎ ዳሎት በክለቡ የመቆየቱ ነገር እንደማይሆን፣ በክለቡ የመቆየቱ ነገር እንደማይኖር ነው የወጡት መረጃዎች ያሳዩት። ወደ ቀጣዩ መረጃ ስንሄድ ከዚሁ ከማንቸስተር ዩናይትድ ቤት ሳንወጣ እንጨርስና ማንቸስተር ዩናይትዶች በጥሩ የዝውውር መስኮት ከአምስት ተጫዋቾቻቸው ጋር ሊለያዩ እንደሚችሉ የወጡት መረጃዎች እያሳዩን ይገኛሉ። አድማጮቼ፣ በቀያዮቹ እንግዲህ በክረምት የዝውውር መስኮት ለቫራን፣ ለሳንቾ እና ለክርስቲያኖ ሮናልዶ 135 ሚሊዮን ፓውንድ ማውጣት ችለዋል። ይሄ ትልቅ ገንዘብ ነው። እርግጥ ነው በቀዳሚነት የአርሰናሉ አርቴታ ነው በ144 ሚሊዮን ፓውንድ። ነገር ግን ከክለቡ አንጻርና ካመጣቸው ተጫዋቾች አንጻር ደግሞ ጥሩ የሚባል ዝውውር አከናውኗል ለማለት እንችላለን። ክርስቲያኖን አምጥቷል፣ ጀደን ሳንቾን አምጥቷል፣ ቫራንን አምጥቷል። ያን ያህል እንዳመጣቸው ተጫዋቾች እየተጠቀመ ነው የሚለው ነገር ሌላ ጥያቄ ሆኖ ማለት ነው። ነገር ግን አሁን እነዚህን ትልልቅ ጨዋታዎች አምጥቶ፣ ትልልቅ ተጫዋቾች አምጥቷል። ስለዚህ በቀጣይ በ January የዝውውር መስኮት ላይ በትልልቅ የሚባሉ ተጫዋቾች ላይ የዝውውር ተሳትፎን ለማድረግ እንደማይፈልግ ነው የወጡት መረጃዎች እያሳዩት የሚገኘው። በተለይም 135 ሚሊዮን ፓውንድን ያወጣው የማንቸስተር ዩናይትድ ክለብ በቀጣይ በ January የዝውውር መስኮት ትልልቅ የሚባሉ ተጫዋቾችን ያመጣል ተብሎ አይጠበቅም። ነገር ግን ተጫዋቾችን ከማምጣት ይልቅ ግን በእቅዳቸው ውስጥ ተጫዋቾችን ከክለቦቻቸው የማሰናበት እቅዳቸው ተጫዋቾችን፣ ትልልቅ የሚባሉ ተጫዋቾችን ከማምጣት ይልቅ ተጫዋቾችን ከክለቦቻቸው የማሰናበት፣ በተለይ እድል ያላገኙትን የሚባሉትን ከክለባቸው ሊሰናበቱ እንደሚችሉ ነው የወጡት መረጃዎች እያሳዩት የሚገኘው እንጂ ተጫዋቾችን ወደ ክለቦቻቸው ማምጣት በእቅዳቸው ውስጥ በዋነኝነት በቀዳሚነት እንደማይሰጡት ነው ያሉት መረጃዎች እያሳዩት የሚገኘው። ፉትቦል ኢንሳይደር ነው ይህን መረጃ በነገራችን ላይ ያወጣው እና በዘገባው ላይ እንዳስነበበው ከሆነ በክለባቸው በተለይም ደግሞ እንደነ ዶኒ ቫን ደ ቤክ፣ እንደነ ዲን ሄንደርሰን የመሳሰሉ ተጫዋቾች ምናልባት ስንብት ከሚያገኙ ተጫዋቾች ውስጥ የሚጠቀሱት ናቸው። በቀጣዩ ክረምት ከኮንትራት ውጭ የሚሆኑት ሄሴ ሊንጋርድ፣ በቀጣዩ ክረምት ሄሴ ሊንጋርድ እና ፖል ፖግባ ከኮንትራት ውጪ የሚሆኑ ሲሆን እስካሁን ሁለቱም ተጫዋቾች አዲስ ኮንትራትን አልፈረሙም። እንደውም በትናንትናው ዕለት በወጣ መረጃ መሰረት የሄሴ ሊንጋርድ የኮንትራት ዝውውር ጉዳይ በትላንትናው ዕለት በወጣ መረጃ መሰረት የሄሴ ሊንጋርድ የኮንትራት የማደሱ ጉዳይ እንደተቋረጠ ነው የወጡት መረጃዎች ያሳዩት እና የፖል ፖግባም በተመሳሳይ ነው። ፖል ፖግባ ከዚህ በፊት ሊፈርም ተቃርቦ ነበረ። ነገር ግን ከዛ በኋላ በቀናት ውስጥ ነው የፖል ፖግባ የኮንትራት ዝውውር፣ ይቅርታ፣ የኮንትራት ፊርማ ወይም ደግሞ በክለቡ የሚያቆየውን አዲስ ተጨማሪ ለተጨማሪ ዓመታት በክለቡ የሚያቆየውን አዲስ ኮንትራት የመፈረሙ ዜና ወዲያው ያከተመለት ማለት ነው። እና እነዚህ ሁለት ተጫዋቾች በቀጣይ ኮንትራታቸውን ያድሳሉ ተብሎ ከማይጠበቁ ተጫዋቾች ውስጥ የሚጠቀሱት ናቸው። እንደውንም እዚሁ መረጃ ላይ ልጨምርላችሁና በትናንትናው ዕለት ሄሴ ሊንጋርድ በዌስትሃም በነበረበት ወቅት ግብ አስቆጥሮ ዌስትሃም post ያደረገውን የኢንስታግራም ልጥፍ እሱ በራሱ story ላይ እንዳጋራው ነው የወጡት መረጃዎች እያሳዩት የሚገኘው። እኛም እንደተመለከትነው ከሆነ story ው ላይ በዌስትሃም በሚጫወትበት ጊዜ ግብ ካስቆጠረ በኋላ ያሳያትን ነገር በትላንትናው ዕለት በምስሉ ላይ እንደምትመለከቱት በትላንትናው ዕለት በ story ው ላይ እንዳስቀመጠ ነው የተመለከትነው። ስለዚህ ይሄ ነገር አንድ የሚጠቁመው ነገር እንዳለ ነው በርካቶች በአስተያየቶቻቸው ላይ እየጠቀሱ የሚገኙት እና ሄሴ ሊንጋርድ ከክለቡ የመውጣቱ ነገር ይሄ የሚጠበቅ ነው። ከዛ ባለፈ በጥር የዝውውር መስኮት የእንግሊዙ ክለብ ዌስትሃም አዲስ መደራደሪያን ለዚህ ተጫዋች ሊያቀርብ እንደሚችል የወጡት መረጃዎች እያሳዩን ይገኛሉ ማለት ነው።
የወጡት መረጃዎች ያንን እያሳዩን ይገኛሉ። እና ጄሴ ሊንጋርድ የመጀመሪያው ምናልባት ተሰናባች ሊሆን እንደሚችልና ክለቡ ሊለቅ ከሚችሉ የመጀመሪያው ተጫዋቾች ውስጥ አንደኛው እሱ ሊሆን እንደሚችል ይጠበቃል። ከዛ ባለፈ፣ ከሄሴ ሊንጋርድ ባለፈ ፖል ፖግባም እንደዚሁ በተመሳሳይ ክለቡን ሊለቁ ከሚችሉ ተጫዋቾች ውስጥ የሚጠቀሰው ነው። ፖል ፖግባ በክለብ ውስጥ ኮንትራቱ በሚያልቅበት ጊዜ እንደ ፍላጎቱ pre contract agreement አለ ከዩናይትድ ጋር ማለት ነው። እሱ በፍላጎቱ ኮንትራቱን ማደስ የሚፈልግ ከሆነ ለአንድ ዓመት እንዲያድስ ማለት ነው። ተጨማሪ ኮንትራት መፈረም ሳይሆን ለአንድ ዓመት በክለብ ውስጥ እንዲቆይ የሚያስችለው pre contract agreement ማለት ነው። እና ያንን agreement ይፈልጋል ይፈርማል ተብሎ አይጠበቅም። በርካቶች በዚህ ጉዳይ ላይ አስተያየታቸውን ሲሰጡ ፖል ፖግባ ያንን ኮንትራት ይፈርማል ብለው እንደማይጠብቁ ነው የራሳቸውን የግላቸውን አስተያየት ሲሰጡ የምንመለከተው። እና የፖል ፖግባና ጄሴ ሊንጋርድ ምናልባት ከክለቡ ተሰናባች ሊሆኑ ከሚችሉ ተጫዋቾች ውስጥ የሚጠቀሱት ናቸው። ከዛ ባለፈ ሌላኛው ተጫዋች ዲን ሄንደርሰን ሲሆን ይህ ተጫዋች ደግሞ በመጪው ጥር ከክለቡ በውሰት ሊለቁ ከሚችሉ ተጫዋቾች ውስጥ የሚጠቀሰው ነው። እንደውም ክለብ ሁላ እንዳገኘ አንዳንድ መረጃዎች ይጠቁማሉ። እና በነገራችን ላይ ማንቸስተር ዩናይትዶች በውሰትም ሊሆን ይችላል፣ በሽያጭም ሊሆን ይችላል ተጫዋቾቻቸውን ከክለባቸው ሊያሰናብቱ ያቀዱት ማለት ነው። ሌሎቹ ሁለት ተጫዋቾች ጆንስ እና ቫንደቢክ ናቸው። እንግዲህ ዶኒ ቫንደቢክ በክለብ ውስጥ ከመጣ በኋላ ብዙ ተነግሮለት ብዙ ተብሎለት ወደ ክለቡ ከመጣ በኋላ ብዙም ግልጋሎት እንደ ተነገረለት እንደ ስሙ በአያክስ እንዳሳየው አቋም ብዙ ግልጋሎትና ብዙ የጨዋታ ዘመንን ካላገኙ ተጫዋቾች መካከል፣ እንዲሁም በኦሌ ጉናር ሶልሻየር የአመራርነት ዘመን የአሰልጣኝነት ዘመን ትልቁ ክስረት ከሚባሉ ተጫዋቾች ውስጥ፣ የተጫዋቾች ግዢ ውስጥ ዶኒ ቫንደቢክ ይጠቀሳል። እና የዶኒ ምናልባት በክረምቱ በጥሩ የዝውውር መስኮት ሊለቁ ከሚችሉ ተጫዋቾች ውስጥ የሚጠቀሰው ነው። በውሰት ሊለቅ ይችላል ወይም ደግሞ በሽያጭም ሊለቅ ይችላል። ስሙ ከበርካታ ክለቦች ጋር እየተነሳ ይገኛል። በዚህ ወቅት ላይ ከኒውካስል ቀዳሚው ነው። ሌሎችም ክለቦች አሉ። በቀጣይ የሚሄድበትን አብረን የምንመለከት ይሆናል። በቀጥታ ወደ ቶተናም ቤት እናምራ አድማጮቼ። በቶተናም ቤት የዝውውር መረጃ አለ። ያንን ስንመለከት ፖቸቲኒዮን ከክለባቸው ካሰናበቱ በኋላ እስካሁን ድረስ ሶስት አሰልጣኞችን ነው ቶተናሞች የቀያየሩት። ኑኖ ኤስፒሪቶ ሳንቶን፣ እንግዲህ ቶተናም በቀዳሚ ፖቸቲኒዮ ሲለቁ ጆዜ ሞሪኒዮ መጡ። ከዛ በኋላ ኑኖ ኤስፒሪቶ ሳንቶ መጡ። አሁን ላይ ደግሞ እኚህ አሰልጣኝ፣ አዲሱ አሰልጣኝ አንቶኒዮ ኮንቴ ወደ ክለቡ መጡ ማለት ነው። እና አሰልጣኞችን እየቀያየረ ነው የሚገኘው። እስካሁን ድረስ ግን የራሴ የሚለው ነገር አላገኘም። አሁን ግን በርካቶች እንደሚሰጡት ከሆነ፣ በርካታ የስፖርት ተንታኞች፣ በርካታ የስፖርቱ ቤተሰብ እንደሚሰጡት ከሆነ ከፊት ለፊታቸው ብሩህ ጊዜ ያለው ጊዜ ከፊት ለፊታቸው ያለው ጊዜ ብሩህ እንደሆነ፣ በኮንቴ ስር ጥሩ ሊሆንላቸው እንደሚችል በርካቶች አስተያየታቸውን እየሰጡ ይገኛሉ። ምክንያቱ ደግሞ የኮንቴ ወደ ክለቡ መምጣት ተከትሎ ነው እንግዲህ ይሄ ብሩህ ጊዜ እየተባለ የሚጠቀሰው። ከዛ ባለፈ እንግዲህ ኮንቴ ክለቡን እንደ ዋነኝነት ምክንያት የተጠቀሰው ኮንቴ ክለቡን በተጋጣሚ በተቃራኒም ቢሆን ያውቁታል፣ ሊጉን ያውቁታል። እንደ ምክንያትነት የተጠቀሰው፣ በዋነኝነት እንደ ምክንያትነት የተጠቀሰው የኮንቴ ክለቡን ያውቁታል በደንብ፣ sorry፣ ሊጉን ያውቁታል። ከዚህ በፊት በቼልሲ መጥተው አሰልጥነዋል። ከዛ ባለፈ በኢንተር የሰሩትም ስራ አለ እና በኮንቴ ስር ጥሩ ይሆናል ተብሎ ይጠበቃል። ለዚህም ደግሞ እንደ ማሻሻያነት በክለብ ውስጥ በርካታ ማሻሻያዎችን ያመጣሉ ተብሎ ይጠበቃል ኮንቴ በ ቶተንሃም ውስጥ። እና ከነዛ ማሻሻያዎች ውስጥ አንደኛው የተጫዋቾች አዳዲስ ተጫዋቾችን ነው። እንግዲህ በባለፈው የዝውውር መስኮት አምስት ተጫዋቾች ላይ ገንዘብን አውጥቷል ይህ ክለብ ቶተንሃም ሆትስፐር። እነዚህ አምስት ተጫዋቾች እንደተጠበቀው ሆነዋል የሚለው ነገር ይሄም ሌላ ጥያቄ ነው። ነገር ግን አምስት ተጫዋቾችን አምጥቷል። እነ ክርስቲያን ሮሜሮ፣ እነ ብሪያን ጊል፣ ኤመርሰን ሮያል፣ እነ ፔፕ ሳር፣ ጎሊኒ አምጥቷል እነዚህን ተጫዋቾች። ነገር ግን እንደታሰቡት እንደታቀዱት ሆነዋል የሚለው ነገር ግን ጥያቄ ውስጥ የሚገባ ጉዳይ ነው። ይህ በእንዲህ እንዳለ ከነዚህ አምስት ተጫዋቾች ባለፈ ግን አሁን አዳዲስ ተጫዋቾችን ማምጣት እንደሚፈልግ ነው የተገለጸው። አሁንም ቢሆን ከታላላቅ ክለቦች ጋር መሳተፍ መፎካከር የሚፈልግ ከሆነ በዚህ ቡድን መቀጠሉ በጣም ከባድ ነው የሚሆነው፣ በተለይ ለኮንቴ የጨዋታ አስተሳሰብ ማለት ነው። ኮንቴ ወደ ክለቡ ከመጡ ጀምሮ ስማቸው ከትልልቅ ክለቦች ጋር እየተነሳ ይገኛል። ቶተናም ሆትስፐሮች ማለት ነው። ኮንቴ በቶተናም የ3-5-2 ወይም ደግሞ የ3-4-3ን የጨዋታ form ን ወይም የጨዋታ አቀራረብን ይዘው ሊቀርቡ እንደሚችሉ ይጠበቃል። ለዚህ ደግሞ back three ው የመጨረሻ ሶስቱ ተከላካዮች በጣም quality ሊኖራቸው ይገባል። ለዚህ የጨዋታ style ማለት ነው። እስከ ዛሬ ድረስ ኮንቴ በየትኛውም ክለብ ሄደው እንዳሳዩት ከሆነ quality ተጫዋችን ይፈልጋሉ ለእንደዚህ አይነት አጨዋወታቸው ማለት ነው። ስለዚህ በክለባቸው እነ ኤሪክ ዳየር አሉ፣ እነ ዳቪንሰን ሳንቼዝ አሉ፣ እነ ታንጋንጋ አሉ። ነገር ግን እነዚህ ተጫዋቾች ምን ያህል ለክለቡ ወይም ደግሞ ለኮንቴ አጨዋወት ምን ያህል ብቁ ናቸው የሚለው ነገር ጥያቄ ውስጥ ይገባል፣ በ quality ደረጃ ማለት ነው። ስለዚህ ለዚህም ደግሞ በክለቡ እናም በክለብ ውስጥ እነዚህ ተጫዋቾች ቢኖሩም የ quality ጉዳይ ግን ጥያቄ ውስጥ ይገባል። ለዚህም ደግሞ ይህንን ቦታ እንዲያጠናክሩላቸው የቀድሞ ተጫዋቾቻቸውን ወደ ክለባቸው ሊያመጡ እንደሚችሉ ነው የወጡት መረጃዎች እያሳዩ የሚገኙት። ስማቸው ከአምስት ተጫዋቾች ጋር በስፋት እየተነሳ ይገኛል፣ ቶተናሞች ማለት ነው። የመጀመሪያው ተጫዋች ዲቨርጂል ነው። ስቴፋን ዲቨርጂል። ይሄ ተጫዋች እንግዲህ በኢንተር ሚላን እናውቀዋለን። ጥሩ የሚባል ብቃት ያለው ተጫዋች ነው። ይህንን ተጫዋች ለማስፈረም እቅድ እንዳላቸው ተገልጿል። ይህ የ29 ዓመት ተጫዋች ከኮንቴ ጋር አብሮ መስራቱ ብቻ አይደለም፣ ወይም ከኮንቴ ጋር መተዋወቁ ብቻ ሳይሆን በተጫዋቹ ልምድ ካካበቱ ተጫዋቾች መካከል የሚጠቀስ ነው። 29 ዓመት ተጫዋች ነው እና ልምድ አለው። ከዛ ባለፈ የኮንቴን ያጨዋወት ስልት በደንብ ያውቁታል እና ለክለቡ በደንብ ይጠቅማል ተብሎ ይጠበቃል። ክለቡን በከፍተኛ ሁኔታ እንደሚያሻሽልም እየተገለጸ ይገኛል፣ እንደሚጠቅምም ተገልጿል። ከሱ በተጨማሪ ሌላኛው የኢንተር ሚላኑ ተጫዋች የ29 ዓመቱ ማርሴሎ ብሮዞቪች ሲሆን በክለቡ ይሄ ተጫዋች ሌላኛው ተፈላጊ ተጫዋች ነው። እንደ ጣሊያኑ ጋዜጣ ቱቶ መርካቶ ዘገባ ከሆነ ይሄ ተጫዋች በተለይ ዋነኝነት የፈለጉበት ምክንያት ዋነኛ ሚናው እና በክለቡ የሚሰጠው ትልቁ ግልጋሎት ኳስን ከተከላካይ መስመር በመግፋት በቀጥታ ከአጥቂዎች ጋር ለማገናኘት ከፍተኛ አስተዋጽኦን ያደርጋል። እንደዚህ አይነት ተጫዋቾች አሉ። ኳስን dribble እያደረጉ ከራሳቸው የሜዳ ክፍል እየወጡ የሚጫወቱ ተጫዋቾች አሉ። ኳሱን በቀጥታ final third ላይ የሚያደርሱ አሉ። ከዛ ባለፈ ደግሞ ከ midfield ኡ ጋር ጥሩ የሆነ ቅንጅትን አድርገው ከ midfield ኡ ጋር በመጫወት ኳሶች ወደፊት እንዲሄዱ የማድረግ ትልቅ ነገርን ይፈጥራሉ። እንደዚህ አይነት ተጫዋቾች አሉ። ኳስን dribble እያደረጉ የሚወጡ ከራሳቸው የሜዳ ክልል ማለት ነው። እዛው እየተቀባበሉ ኳስን ይዘው ለመውጣት ሳይሆን ኳሱን ራሳቸው እየገፉ ይዘው የሚወጡ ተጫዋቾች አሉ እና በዛ በኩል በጣም ድንቅ ተጫዋች ነው ይሄ ተጫዋች ማርሴሎ ብሮዞቪች ማለት ነው። አሁን ላይ በዓለም ላይ ካሉ ለዚህ በእንደዚህ አይነት አጨዋወት ከሚታወቁ ተጫዋቾች መካከል ከሚጠቀሱት ውስጥ አንዱ ይሄ ተጫዋች ማርሴሎ ብሮዞቪች ነው። ከማርሴሎ ብሮዞቪች ባለፈ እነ ፍራንኪ ኬሲ፣ እነ የዩቬንቱሱ አሜሪካ ዌስት ማኪን፣ እንግዲህ ዌስት ማኪን አጠራጣሪ ነው። ምናልባት በ rumor ደረጃ ሊቀር ይችላል ተብሎ እኔ በግሌ አስባለሁ። ከዛ ባለፈ ቻርለስ ዲ ኬቴላ ነው እና ከዛ ባለፈ ቻርለስ ዲ ኬቴላሬ ነው እና እነዚህ ተጫዋቾች ስማቸው ከቶተንሃም ጋር በስፋት እየተነሱ ከሚገኙ ተጫዋቾች ውስጥ የሚጠቀሱት ናቸው ማለት ነው። እና በተለይም ደግሞ የቻርለስ መምጣት ትልቁ ጥቅሙ በ depth ይጨምራል። በፊት ለፊቱ በኩል depth ን ይጨምራል። ፊት ላይ እንግዲህ የነ ሰን ሂዩንግሚን፣ የነ ኬን መስመር በዚህ በኩል በ squad depth በኩል ትንሽ በ squad ጥልቀት በኩል ጥያቄዎች የሚነሱበት ክፍል ነው። ምክንያቱም ብዙ ተጫዋቾች ያሏቸውም ተጫዋቾች አንድ ተጫዋች ቢጎዳ ትልቅ ክፍተት ይፈጠራል፣ ወይ ሰን ወይ ኬን ማለት ነው። እና በዛ በኩል የተጫዋቾችን squad depth ን ለመጨመር በማሰብም ነው ይህንን ተጫዋች ለማስፈረም እቅድ ያላቸው፣ ቻርለስ ዲ ኬቴላሬን ማለት ነው። ያሉት መረጃዎች እነዚህ ይመስላሉ በዝውውር በኩል አድማጮች። ሌሎች መረጃዎችን በተለይም በዛሬው ዕለት የሚደረጉ ጨዋታዎችን እና ሌሎች አጫጭር መረጃዎችን እንመልከትና ፕሮግራማችንን የምንዘጋ ይሆናል። አዲሱ በነገራችን ላይ ተጫዋቾች እና አሰልጣኞች በኮቪድ ቫይረስ በድጋሚ እየተያዙ ይገኛሉ። በትላንትናው ዕለት ሁለት የእግር ኳስ ሰዎች እንደዚሁ በዚህ በኮቪድ ቫይረስ መጠቃታቸው የወጡት መረጃዎች እያሳዩን ይገኛሉ። የመጀመሪያው ሰው ኬቨን ደብሮን ነው። ኬቨን ደብሮን የማንቸስተር ሲቲው የፊት መስመር ተጫዋች፣ የመሀል ሜዳ ተጫዋች የሆነው የመሀል ሜዳው ሞተሩ ኬቨን ደብሮነ በዚህ በኮቪድ ቫይረስ ምክንያት እንደተያያዘ ነው የወጡት መረጃዎች እያሳዩን የሚገኘው። እና ሌላኛው ሰው ደግሞ ኤዲ ሆ ነው። ኤዲ ሆ እንግዲህ በአሰልጣኝነት ከዚህ በፊት በበርንመዝ ቤት እናውቀዋለን። አሁን ደግሞ አዲሱ የኒውካስል አሰልጣኝ እንደሆነ የሚታወቅ ጉዳይ ነው እና በኮቪድ-19 በመያዙ ምክንያት ከብሬንትፎርድ ጋር የሚያደርገው የመጀመሪያ ጨዋታ የሚያመልጠው እንደሆነ ነው የወጡት መረጃዎች እያሳዩን የሚገኘው። በነገራችን ላይ ኬቨን ደብሮይነ መጎዳት ተከትሎ ኬቨን ደብሮይነ በቀጣይ በ10 ጨዋታዎች ላይ እንደማይኖር ነው፣ በ10 ቀናት፣ ለቀጣዮቹ 10 ቀናት እንደማይኖር ነው የተገለጸው። በእነዚህም 10 ቀናት ውስጥ ማንቸስተር ሲቲ ከኤቨርተን ጋር፣ ከፒኤስጂ ጋር፣ ከዌስትሃም ጋር ወሳኝ የሚባሉ ጨዋታዎች ያደርጋል። ለእነዚህ ወሳኝ የሚባሉ ተጫዋቾች ወሳኝ የሚባሉ ጨዋታዎች እንደማይሰለፍና እንደማይኖር ነው የወጡት መረጃዎች እያሳዩን የሚገኘው አድማጮቼ። ሌላኛው መረጃ የሚሆነው ከቸልሲ ቤት የወጣ መረጃ ነው። የለንደኑ ክለብ ቸልሲ በዚህ ሳምንት በፕሪሚየር ሊጉ ሌስተር ሲቲን ሲገጥሙ ሁለት ተጫዋቾቻቸውን እንደማያሰልፉ እርግጥ ሆኗል። የፊት መስመር አጥቂው፣ የቀዳሚው የፊት መስመሩ አጥቂ ሮሜሎ ሉካኩ ነው። የሮሜሎ ሉካኩ በዚህ ጨዋታ ላይ እንደማይኖር ነው የወጡት መረጃዎች እያሳዩን የሚገኘው። ከዛ ባለፈ እንደማይደርስ ተገልጿል። ከዛ ባለፈ ማቴዎ ኮቫቺች ሌላኛው ከዚህ ጨዋታ ውጪ የሆነ ተጫዋች እንደሆነ ነው የወጡት መረጃዎች እያሳዩን የሚገኘው ማለት ነው አድማጮቼ። እና እነዚህ ተጫዋቾች ከጨዋታው ውጪ ሆነዋል ማለት ነው። ሌሎች መረጃዎችም አሉ፣ አጫጭር የሚባሉ መረጃዎች አሉ። ሌላኛው መረጃ ይቅርታ፣ የደቡብ አሜሪካ ሀገር ዩራጓይ ያለፉትን 15 ዓመታት በብሔራዊ ቡድን ያሰለጠኑት ኦስካር ታባሬዝን ማሰናበታቸው ይፋ አድርገዋል። እንግዲህ ኦስካር ታባሬዝ በዩራጓይ ቤት ውስጥ በጣም በተለይም ዩራጓይ ሲባል እንደ እሳቸው እንደ brand ነው የሚታዩት። ምክንያቱም በጣም ለረጅም ዓመታት ነው በክለብ ውስጥ ያገለገሉት፣ በጣም ለረጅም ዓመታት ነው በክለብ ውስጥ የቆዩትና እኚህ አሰልጣኝ ኦስካር ታባሬዝ በትናንትናው ዕለት በይፋ መሰናበታቸው ነው የተገለጸው። ከ2012 ጀምሮ ነው ዩራጓይን ማሰልጠን የጀመሩት። በእነዚህ የአሰልጣኝነት ጊዜያቸው በ2006ቱ ብቻ ነው ያልተሳተፉት። በ2006 የዓለም ዋንጫ ላይ ብቻ ነው ያልተሳተፉት እንጂ ሌሎችን ሁሉን ተሳትፈዋል። ነገር ግን በ2006 አልተሳተፉም። አሁን ደግሞ አጣብቂኝ ውስጥ ይገኛሉ። ሰባተኛ ደረጃ ላይ በ16 ነጥቦች ይገኛሉ እና ከነሱ በላይ የሚገኙት ቺሊ እንደዚሁ 6 ነጥብ አላት። ፔሩ 17 ነጥብ አላት። ኮሎምቢያ 17 ነጥብ አላት። ኢኳዶርን በተመሳሳይ ኢኳዶር ከነዚህ ክለቦች ተሽላ 23 ነጥቦች አሏት። እንግዲህ አምስት ቡድኖች ከምድባቸው እንደሚያልፉ ይታወቃል። በደቡብ አሜሪካ የዓለም ዋንጫ ማጣሪያ ማለት ነው። እና ከነዚህ አምስት ክለቦች ውስጥ ዩራጓይ ለመካተት አምስተኛ እንኳን ብትሆን አምስተኞቹ በ play-off ነው ወደ ዓለም ዋንጫው ለማለፍ ውድድራቸውን የሚያደርጉት። ገና የ play-off ጨዋታ ይጠብቃቸዋል። ስለዚህ አራተኛ ለመሆን ከዚህ በኋላ ያሉትን ጨዋታዎች ማሸነፍ ይጠበቅባታል። እንግዲህ ከኮሎምቢያ ጋር አራተኛ ካለችው፣ አሁን ላይ አራተኛ ካለችው ኮሎምቢያ ጋር ያን ያህል ብዙ ርቀት የላትም። 1 ነጥብ ልዩነት ነው ያላት አሁን ከአራተኛው ከኮሎምቢያ ጋር እና ወደ ፊት የመምጣት እድል አላት። ነገር ግን በቀጣይ ያሉትን ጨዋታዎች ግን ግዴታ ማሸነፍ ይጠበቅባታል። በቀጣይ ያሉትን ጨዋታዎች ማለት ነው። ከዚህ በፊት አራት ጨዋታዎችን ታሸንፋለች። አራት ጨዋታዎችን በተከታታይ ያለፉትን አራት ጨዋታዎች ሶስቱን ጨዋታዎች ተሸንፈዋል። በአንዱ ብቻ ነው አቻ የወጡት፣ እሱንም 0-0 እና ትልቅ የሚባል የውጤት ቀውስ ውስጥ ይገኙ ነበረ። አሰልጣኛቸውን አሰናብተዋል። ከኮሎምቢያ ጋር ነው አቻ የወጡት። በነገራችን ላይ በቦሊቪያ 3-0 ተሸንፈዋል። በአርጀንቲና 1-0፣ በብራዚል 4-1፣ በአርጀንቲና በተመሳሳይ እንደገና 3-0 ማለት ነው። እና እንግዲህ ኦስካር ታባሬዝ በቅቷቸዋል፣ በዚሁ አቁመዋል። በቀጣይ ከኦስካር ታባሬዝ ውጪ እንደዚህ በረጅም ዓመታት በማሰልጠን ፈርናንዶ ሳንቶስ ይጠቀሳሉ፣ የፖርቹጋሉ። እሳቸውም እንደዚሁ ከብሔራዊ ቡድኑ ምናልባት በዚህ የውድድር ዓመት የመልቀቅ እድል አላቸው። ይህም የሆነው በኳታሩ ዓለም ዋንጫ የማይሳተፉ ከሆነ፣ ተሳትፏቸውን የማያረጋግጡ ከሆነ ከራሳቸውን ከፖርቹጋል አሰልጣኝነት እንደሚያገሉ ነው የወጡት መረጃዎች ያሳዩን እና እሳቸውም የተናገሩት ያንን ነው። አድማጮቼ፣ ወደ መጨረሻ መረጃ ልሂድ። የመጨረሻ መረጃ የሚሆነው በዛሬው ዕለት የሚደረጉ ትልቅ ጨዋታ ውጤት፣ የጨዋታ ጥቆማዎችን፣ የመርሃ ግብር ጥቆማዎችን ነው። የመጀመሪያው ጨዋታ ሌስተር ሲቲ ከቸልሲ የሚያደርጉት የ9 ሰዓት ከ30ው ጨዋታ ይጠበቃል። ይሄ ጨዋታ በእጅጉ ተጠባቂ ጨዋታ ነው። ምክንያቱም መሪው ቸልሲ ነው የሚያደርገው። መሪ ቡድን በሚያደርግበት ጊዜ ደግሞ በየትኛውም ጨዋታ ተጠባቂ ነው። ተጋጣሚው ደግሞ ሌስተር ሲቲ መሆኑ ጨዋታው ጥሩ የሚባል ፉክክር እንዲኖርበት ያደርጋል ተብሎ ይጠበቃል። ይህንን ጨዋታ እንድትከታተሉት እጋብዛችኋለሁ። ከዛ ባለፈ ሌላኛው ጨዋታ ወልቭስና ዌስትሃም የሚያደርጉት ጨዋታ ነው። ይሄ ጨዋታ 12 ሰዓት ላይ ይደረጋል። ዋትፈርድ ከማንቸስተር ዩናይትድም እንደዚሁ በተመሳሳይ 12 ሰዓት ላይ ከሚደረጉ ጨዋታዎች ውስጥ የሚጠቀሰው ነው። ሌላኛው ኖርዊች እና ሳውዛምፕተን የሚያደርጉት ጨዋታ ነው። ይህም በተመሳሳይ 12 ሰዓት ይደረጋል። ኒውካስል ከብሬንትፎርድ፣ በርንሌ ከክሪስታል ፓላስ፣ አስቶን ቪላ ከብራይተን የሚያደርጓቸው ጨዋታዎች ይጠበቃሉ። አስቶን ቪላ ከብራይተን እንደዚሁ በተመሳሳይ 12 ሰዓት ነው የሚደረገው። ሊቨርፑል እና አርሰናል በዛሬው ዕለት 2 ሰዓት ከ30 ላይ ጨዋታቸውን ያደርጋሉ። የዕለቱ የሳምንቱ ተጠባቂ የሚባለው ጨዋታ ይሄ ጨዋታ ነው። ሊቨርፑል ከአርሰናል የሚያደርጉት። በተለይም ደግሞ አርሰናል የመጀመሪያ ሳምንታት ላይ ቢሆን ይሄ ጨዋታ ያን ያህል ተጠባቂ ላይሆን ይችል ነበር። ነገር ግን አሁን ላይ አርሰናል ጥሩ የሚባል form ላይ ይገኛል። ጥሩ የሚባል ጉዞ ላይ ይገኛል። ያለፉትን ጨዋታዎች እያሸነፈ ነው የመጣውና አርሰናል አሁን ላይ ፈተና፣ ትክክለኛ ፈተናን አሁን ያገኛል ተብሎ ይጠበቃል። እውነታ በርካቶች አርሰናል ተሻሻለ የሚሉ በርካታ አስተያየቶችን እየሰማን እንገኛለን። አርሰናል ተሻሽሏል፣ ጥሩ ሁኔታ ላይ ይገኛል። አዎ፣ ጥሩ ሁኔታ ላይ ይገኛል። ነገር ግን ለመወሰን ትንሽ ጊዜ ይመስላል። Early ነው ገና። ምክንያቱም ከዚህ በፊት ያደረጋቸውን ጨዋታዎች ስንመለከት ከዋትፈርድ ጋር 1-0 ነው የተለያዩ። የሌስተር ሲቲ ነው ትልቁ ውጤት ብዬ እኔ በግሌ ማስበው። ምክንያቱም ሌስተር ሲቲ አሁን ካለው ደረጃ አንጻር ሌስተር ሲቲ ማሸነፍ ጥሩ ነገር ነው፣ በእጅጉ ጥሩ ነገር ነው እና የሌስተር ሲቲውን እንጠቅሳለን። ከዛ ባለፈ ግን፣ ይቅርታ፣ ሌሎቹ ጨዋታዎች ከተመለከትናቸው ከክሪስታል ፓላስ ጋር 2-2 ነው የተለያየው። ከብራይተን ጋር 0-0 አቻ ነው የተለያየው። ቶተናምን 3-1 አሸንፏል። ይህም በጣም ጥሩ ውጤት ነው። አስቶን ቪላን እንደዚሁ በተመሳሳይ 3-1 ማሸነፍ ችሏል እና ትንሽ Top six ላይ የሚባሉ፣ አሁን በደረጃቸው ጥሩ የሚባሉ ቡድኖችን አላገኘም ነበር እስካሁን ድረስ። በተለይ አርሰናል ወደ form ኡ ከገባ በኋላ፣ እንግዲህ ከብሬንትፎርድ፣ ከቸልሲ፣ ከማንቸስተር ሲቲ ሽንፈት በኋላ ትልቅ የሚባል ጨዋታ አሁን ነው የሚያገኘው። ከዛ በኋላ ያሉትን ጨዋታዎች እንግዲህ ከሲቲ ጋር 5-0 ከተሸነፈ በኋላ አርሰናል ምንም አይነት ጨዋታን አልተሸነፈም እስካሁን ድረስ። እስካሁን ድረስ ምንም አይነት ጨዋታን አልተሸነፈም። ሁለት አቻ ብቻ ነው ያለው ማለት ነው እና ስምንት ጨዋታዎችን አሸንፏል። በሁለቱ አቻ ተለያይቷል ማለት ነው። ስለዚህ 10 ጨዋታዎችን አድርጎ በሁለቱ አቻ ተለያይቶ በስምንቱ ማሸነፍ ችሏል። ይሄ ጥሩ የሚባል ቁጥር ነው እና በዛሬው ዕለት ደግሞ ከሊቨርፑል የሚሰጠው፣ ከሊቨርፑል የሚጠብቀው ፈተና እውነት አርሰናልን በደንብ ይፈትነዋል ተብሎ ይጠበቃልና በርካቶች የአርሰናልን እንግዲህ ጥሩ የሚባል ፈተናን አሁን ያገኛል ወይም ደግሞ ከ top six ጋር የሚገኘው የትኛውም ፈተና ራስን ለመመልከት እውነት አርሰናል መሻሻል ውስጥ ካለ በዚህ ጨዋታ ይቸገራል ተብሎ አይጠበቅም። ነገር ግን መሻሻል አለ ብለው አስተያየት የሚሰጡት ግን ትንሽ ጊዜው early ነው ብለው በርካቶች ያስባሉ። እርግጥ ነው ጥሩ ነገሩ ለአርሰናል ምንድን ነው? በሌሎች ውድድሮች ላይ አይሳተፍም። በቻምፒየንስ ሊግም ይሁን በኤውሮፓ ሊግም ይሁን አይሳተፍም። ስለዚህ ለአርሰናል በጣም አሪፍ ነው። ሌሎቹ በሳምንቱ አጋማሽ ደክመው ሲመጡ አርሰናል ግን ምንም አይነት ጨዋታን አያደርግም እና ያ ለአርሰናል በጣም እጅግ ጠቃሚ ነው እና በዛ በኩል ይጠቀማል የሚለው ነገር ምንም ጥያቄ የለውም። በዛ በኩል በደንብ ነው የሚጠቀመው፣ ምክንያቱም ብዙ ጨዋታ ስለሌለበት እና ሊቨርፑል አሁን ካለበት አቋም አንጻር ለአርሰናል ትልቁ ፈተና ይሆናል ተብሎ ይጠበቃል ማለት ነው ከባለፉት ጨዋታዎች አንጻር። እና አርሰናል በዛሬው ዕለት የሚያሳየው አቋም በጣም በበርካቶች ዘንድ እየተጠበቀ ይገኛል። ምን አይነት አጨዋወት ሊያሳይ ይችላል የሚለው ነገር በበርካቶች ዘንድ ይጠበቃል። ጨዋታውን አሸንፎ እንዲወጣ ምን አይነት ነገር ይጠቀማል የሚለው ነገር አብረን የምንመለከት ይሆናል። በፈረንሳይ ሊግ 1 የሚደረጉ ጨዋታዎች አሉ። 1 ሰዓት ላይ ከ1 ሰዓት ጀምሮ ፒኤስጂ ከናንት ጨዋታቸውን ያደርጋሉ። ሬስ ከሞንፔሊዬ 5 ሰዓት ላይ ጨዋታቸውን ያደርጋሉ። በስፔን ላሊጋ ደግሞ ሴልታ ቪጎ ከቪያሪያል 10 ሰዓት፣ ሴቪያ ከአላቬዝ 12 ሰዓት ከሩብ፣ አትሌቲኮ ማድሪድ ከኦሳሱና 2 ሰዓት ከ30፣ ባርሴሎና ከኤስፓኒዮል 5 ሰዓት ላይ ጨዋታቸውን የሚያደርጉ ይሆናል ማለት ነው። ሌሎች ጨዋታዎችም አሉ። በነገራችን ለአድማጮች በጀርመን ቡንደስሊጋ 11 ሰዓት ከ30 በርከት ያሉ ጨዋታዎች ይደረጋሉ። ቦሩሲያ ሞንቸንግላድባክ ከግሩዘር ፎርዝ፣ ሆፈንሃይም ከአርቢ ላይፕዚግ፣ አርሜኒያ ቢሌፌልድ ከወልፍስበርግ፣ ባየር ሊቨርኩሰን ከቦኸም፣ ቦሩሲያ ዶርትሙንድ ከስቱትጋርት የሚያደርጓቸው ጨዋታዎች 11 ሰዓት ከ30 ላይ የሚደረጉ ይሆናል። 2 ሰዓት ከ30 ላይ ኡኒየን በርሊን ከሀርታ በርሊን የሚያደርጉት ጨዋታ ይጠበቃል። የ2 ሰዓት ከ30 ጨዋታ ማለት ነው። በጣሊያን ሴሪኤ 11 ሰዓት ላይ አታላንታ ከስፔዚያ ጨዋታቸውን የሚያደርጉ ይሆናል። ከዛ ባለፈው 2 ሰዓት ላይ ላዚዮ ከዩቬንቱስ የሚያደርጉት ጨዋታ ይጠበቃል። ፊዮረንቲና ከኤሲ ሚላን 4 ሰዓት ከ45 የሚያደርጉትም ጨዋታ እንደዚሁ በተመሳሳይ ከሚጠበቁ ጨዋታዎች ውስጥ የሚጠቀሱት ናቸው። እንግዲህ ያሉት መረጃዎች እነዚህን ይመስላሉ አድማጮቼ፣ ያሉት መረጃዎች እነዚህን ይመስላሉ። ስለተከታተላችሁኝ፣ እስከዛ ድረስ ስለ አደመጣችሁኝ ከልብ አመሰግናለሁ። አሻም ለኢትዮጵያ፣ አሻም ለአፍሪካ፣ አሻም ለዓለም ሕዝብ በሙሉ ብዬ ሰናበታችኋለሁ። Bye bye ቻው። መልካም ዕለተ ቅዳሜ ይሁንላችሁ።